Prank ተስማምተናል። የቤቱ ማናጀር ነው እና
ዘሌ በጣም ነው የምንወድሽ። እንኳን በሰላም መጣሽ።
ሰላም ቆያችሁ። ከለባበላችሁ ትንሽ ቅስም ይሰብራል።
ሰበር ዜና! ትላንትና አብርሽና ጽጌ ፖሊስ ብለው ያመጡት ወጠምሻ ጎረምሳ የአንድ ሆቴል ማናጀር ሆኖ ተገኘ። ጉድ እኮ ነው ዘንድሮ፣ ጉድ እኮ ነው ዘንድሮ። እንግዲህ ታሪኩ ቀጥሏል። ለማንኛውም እንግዲህ ዛሬም አብርሽና ፍቅርም የሆስፒታል በሽተኛ መስለው ተዛዝለው መጥተውብናል። ይሄ ነገር ወየት ወየት እየሄደ ነው ወገን? እምዋ ወዴት እየሄደ ነው? ጉድ እኮ ነው ዘንድሮ። ለማንኛውም በእኛ ትናንሽ ዩቲዩበሮች የሚያመልጥ ነገር ምንም ነገር የለም። ለካ ጋሽ ፖሊሱ በድራማና በ prank የተካኑ ናቸው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታረጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ ጫን ያለው ነው፣ ጫን ያለው ማለት ነው። እኛ እኮ አንፈትሽ፣ እኛ እኮ አንይ ካየን እኮ እስከ ጥግ ድረስ ነው አይናችን ውለቅለቅ አድርገን ነው የምናየው ማለት ነው። ያው ታዋቂ ዩቲዩበሮች እያንዘራጡ ይመጡብናል። እኛ ደግሞ እውነት እውነቱን ፍርጥ እናደርጋለን ማለት ነው። በተለይ ደግሞ የማዳን ቅመም ሆነን የምንሰራ ዩቲዩበሮች ማለት ነው። ትላንትና እንግዲህ ፖሊስ አድርገው ያመጡት የነበረው ዳኒ ቤት ማለት ነው የአንድ ሆቴል የትልቅ ሆቴል ማናጀር ነው ማለት ነው። ከማናጀርነቱም አልፎ ደግሞ የሜሪ ባሏ ነው። ባሏ የልጆቿ አባት ማለት ነው። እንግዲህ እንዳያችሁ ትላንትና እጁን ሳም አድርጋ በደረቷ እቅፍ እያደረገችው ነበር። መቼ ማንም ወጠጤ ጎረምሳ እንደዛ ስማ ደረቷ ላይ እቅፍ አታረግም ነበር ማለት ነው። ያው ባሏ ስለሆነ ነው። ለማንኛውም ድራማውን እንደቀጠለ ነው፣ ቀጥሏል። ነገር ግን አንዳንዶቻችሁ አሁንም አልገባችሁ የገባችሁ አይመስለኝም። እርስ በርስ እንግዲህ እየተሰዳደባችሁ ነው። ዛሬም እንግዲህ አብርሽና ፍቅርም ሙሽራ ሆነው መጥተውብናል ማለት ነው። በዚህም እንግዲህ ድራማው እየቀጠለ ነው ያለው ማለት ነው። ብዙዎቻችንም ትዝብት ውስጥ እየጣለ ነው ያለው። ትዝብቱ ምንድን ነው ውዶችዬ? ያተዛዘብን በተለይ የፉአድና የሩታ አድናቂዎች ማለት ነው። አይ አድናቆት እንደዚህ ከሆነ ጥንቅር ብሎ ይቅር። መቼም ይሄ ነገር እውነታ እውነታው ሲወጣ ምን ተሰማችሁ? ማለት አሁን ልባችሁ ላይ ምንድን ነው የተሰማችሁ? በተለይ ትላንትና ፍቅርዬ ፉአድዬ፣ ፍቅርዬ ፉአድዬ ስትሉ የነበራችሁ ከእኔም ጭምር ማለት ነው። እኔ በፍጹም አልደገፍኩም። እኔ አልደገፍኩም ስላችሁ አሁን የአብርሽና የፍቅር አንድ ላይ መምጣት ስራቸው አስደስቶኛል፣ ግን የሚያደርጉት ነገር ብዙም እንትን አላልኩኝም እኔ ምክንያቱም ደስ ስለማይል ማለት ነው። እንዲሁም ደግሞ አብርሽና ሩታ፣ አብርሽና ሩታ ስትሉ የነበረ ሁለት ቦታ ተካፍላችሁ ቁጭ ብላችኋል። በቃ ድራማ አልመሰላችሁም፣ የእውነት ነበር የመሰላችሁ ማለት ነው። እና ትዝብት ላይ የጣላችሁ ይሄ ነው። ትላንትና ሩታ ስትነካ ለምን ሩታ ነካሽ ብለው ያዙኝ ልቀቁኝ የሚሉ የነበሩ ዛሬ ላይ ሩታ ትተው አብርሽና ፍቅር ማለት ጀምረዋል ማለት ነው። ታዲያ ይሄ አድናቂ ይባላል እንዴ? አድናቂ ይባላል እንዴ? የገበታ ውሃ በሉት ወዲህ ወደሚወዛወዝ ማለት ነው። አቋም የሌላችሁ። ስለዚህ ድራማ መሆኑን ስታውቁ አሁን እንደዚህ እንደዚህ አይነት እውነታ እውነታ ስናወጣላችሁ ምን ተሰማችሁ? ይሄ ፖሊስ የተባለው ትላንትና ፖሊስ አይደለም፣ ትክክለኛ ፖሊስ ሳይሆን የሆቴል ማናጀር ነው። እንግዲህ እንዳያችሁት ከዚህ በፊት እንትና ረሙ ለኡሽ ወይም ደግሞ ለፋሲካ እንኳን ደህና መጣሽ የሚል አቀባበል አድርጎላት ነበር። ሆቴል ላይ አቀባበሉ ሲያደርግላት prank አድርጓት ነበረው። Prank ሲያደርጋት እንግዲህ ይሄ ማናጀር ነው የተባበራት ማለት ነው። ለ audience ኦቻችሁ ብታስቡ ምን ነበረበት እንዴ? እናንተ ሞቅ ሲደረግላችሁ እኮ እናንተም መቀጠሉን ቀጠላችሁ ማለት ነው። በእርግጥም አሁን መጨረሻ አካባቢ የሚያዝናና ቪዲዮ ሆኗል ማለት ነው። አንዳንድ ቦታው ደግሞ አስተማሪ ነው። ነገር ግን ከዚህ በላይ ደግሞ ብዙ audience ኦች እየተጣሉ ነው ያሉት፣ ተከፋፍለዋል። አሁን ለምሳሌ የአብርሽ ለብቻው የሩታ ለብቻ ሆኗል ማለት ነው። እጅግ በጣም ትላንትና ሩታ ሩታ ብለው ሩታን ከልብ የሚወዷት የነበረው ዛሬ ላይ የከዷትም አሉ፣ ወደ ዳኒ ስትሄድ ማለት ነው። አንዳንዴ እስኪ ቆም ብላችሁ ለማሰብ ሞክሩ። እውነቴን ነው የምላችሁ፣ ተመልካች እንደሚጠላ ማወቅ አለባችሁ ማለት ነው።
መነቃቀፍ የሚባል ነገር ባይኖር ጥሩ ነው።
እኔ አሁን በዚህ ቪዲዮ እጅግ በጣም ብዙ ሰው ታዝቤያለሁ።
የእውነቴን ነው። ብዙዎቻችሁ ትዝብት ላይ ጥሏችኋል።
በተለይ በፍቅርና በፉአድ እንዲሁም ደግሞ በአብሪሽና በሩታ የእውነቴን ነው የምላችሁ ታዝቤያለሁ።
በተለይ ሴቶቹን እየሰደባችሁ ነበረ። ሩታንም ፍቅርንም እየሰደባችሁ ነበረ። እኔ በተለይ ሴት ላይ ትኩረት ስታደርጉ በጣም ነው የምታሳዝኑኝ ማለት ነው።
ትናንትና ሩታ
ሴቶች ላይ የፈለገውን ቢያጠፉ የሆነ አስተያየት መንገር እንጂ እንዲህ አንቋሾ መስደብ ግን ተገቢ ነው ብዬ አላስብም። ሩታ አንቺ አሳዳጊ በደለሽ፣ አንቺ ስዳደግ፣ አንቺ ባለጌ፣ ባልሽን ትተሽ ሌላ ወንድ ጋር የሄድሽ እያላችሁ በጣም አላስፈላጊ ስድብ እየሰደባችኋት ነበር። አሁንስ እንደዚህ አይነት ሁኔታ ሲወጣ ውስጣችሁ ምን ተሰማችሁ? አልታዘባችሁ? እውነቴን ነው የምላችሁ፣ ስድብን ጥሩ አይደለም፣ አትሳደቡ። የእውነቴን ነው ብላችሁ በጣም እኔ ሴት ሆናችሁ የሚያሳፍር ስድብ የምትሳደቡ አላችሁ ማለት ነው። ፍቅርንም ልክ እንደዛ ማለት ነው። አንቺ ባለጌ እንዴት ፉአድን ጥለሽ ወደ አብርሽ መጣሽ? አንቺ ቆሻ እኔ በቃ ፍርድ ቤት ላይ ክስ የምታስገቡት ደብዳቤ አለ አይደል? ልክ እንደዛ comment እየጻፋችሁ የምትሳደቡ ቪዲዮ የምትሰሩ ማለት ነው። እና መጨረሻው እኔ ሲቀጥል ፍቅርም ተናግራ ነበረ። መጨረሻው ሳታዩ ክፉ ቃል አይውጣችሁ እያለች ነበር። እና ይሄ ሁሉ ስራ ነው፣ ድራማ ነው እየሰሩ ያሉት። ያው እኛ ተመልካች ህዝቡ ጫጫታ ነው የሚወደው እንጂ እውነታ ነገርን የሚወድ የለም። እና እነሱ እንደዚህ አይነት ጫጫታ ወይም እንደዚህ አይነት ድራማ ሲሰሩ ነው እይታውም ያለው ማለት ነው። አይደለም እነሱ እኛንም ራሱ በእነሱ የምንፈተፍት እንደዚህ አይነት በእነሱ ላይ ስንሰራ ነው የሚታየልን። Normal ነገር ስለ ራሳቸው ነገር ወይም ስለ ጥሩ ነገር ይዘው ሲመጡ እይታ የለውም። እኛም ስንሰራ ራሱ እይታ የለውም። ስለዚህ ሰውን የሚወደው እየሰሩ ነው ያሉት። እናንተንም ዘና ፈታ እያላችሁ እዩ እንጂ አትሰዳደቡ። ፍቅርን መስደብ እዚህ ጋር ምን አመጣው? ሩታንስ መስደብ ምን አመጣው? በቃ መሰዳደብ ማለት ነው። በተለይ ድራማ መሆኑን እያወቃችሁ የምትሳደቡ አንዳንድ ዥልጥልጥ የሆናችሁ የወንድ አልጫ የወንድ አልጫዎች ደግሞ መጥታችኋል፣ ፈልቃችኋል። በዛ ላይ ደግሞ እምትምሉትስ ነገር በአንድ ቪዲዮ የ8 ደቂቃ የ9 ደቂቃ ቪዲዮ ሰርታችሁ ከ10 ጊዜ ከ20 በላይ ትምላላችሁ። እግዚአብሔርን ማርያምን ወላሂ እያላችሁ የምትምሉ ማለት ነው። እናንተ አሳፋሪዎች፣ ይሄ እኮ ድራማ ነው እየሰሩ ያሉት። ለድራማ ብላችሁ ተመልካች ለማሳመን ተመልካችን ትኩረት ለመሳብ ብላችሁ የምትምሉ አሳፋሪዎች ማለት ነው። ስለዚህ እነሱ ስራቸው ነው እየሰሩ ያሉት እንጂ ምንም አይነት የተከሰተ ነገር የለም። ወይም አብርሽና ፍቅር የፍቅር ግንኙነት ጀምሮ አይደለም። እንደዚህ አይነት አሳማኝ የሆነ ፎቶ ተነስተው ቪዲዮ ሲሰሩ ምናምን እንዳይመስላችሁ። ፍቅርን አንቋሻችሁ አትስደቡ። ሩታም ከነዳኒ ጋር እንደዚህ ቪዲዮ ስትሰራ አንቋሻችሁ አትስሩ። ይሄ ሁሉ ሲደረግ ይሄ ሁሉ ነገር ሲሰራ ቤተሰብ ዝም ብሎ ያያል ማለት አይደለም። በዚህ ሁሉ እኮ ጣልቃ ይገባ ነበር ቤተሰብ ማለት ነው። የእውነት ግን እናንተ ስታስቡት እውነቴን ነው የምላችሁ እንደዚህ መድኃኒት ጠጥታ ፍቅር ፉአድን ትታ ወደዛ ስትሄድ ቤተሰብ ጣልቃ አይገባም ብላችሁ ታስባላችሁ? አንዳንዴ እስኪ አእምሯችን ምንድን ነው ብለን ፈተሽተሽ እናርገው። በቃ አትሳደቡ። በቃ እርስ በራሳችሁ ፍቅርንም አበረታቷት፣ ሩታንም አብርሽንም አበረታቱ፣ ሌሎቹንም ዩቱበሮች አበረታቱ። እኛ የሚጠበቅብን subscribe ማድረግ like ማድረግ ነው፣ አይከፈልበትም። እነዚህ ልጆች ስራ ነው እየሰሩ ያሉት ማለት ነው። በዚህን ሰዓት ኢትዮጵያ በቃ ከዚህም በላይ ሊሰራ ይችላል። የኑሮ ውድነት አለ፣ ብዙ ነገር አለ። ወጣቶች ናቸው ጫት ከሚቅሙ መጠጥ ነገሮችን ከሚያበዙ እንደዚህ አይነት ስራ ሰርተው ቢያሰሩ ሌላውንም ቢያሰሩ ምንድን ነው ክፋቱ ማለት ነው?